ዛሬ ግን በጣም ደስ ብሎኛል። እግዚአብሔርን አንድ ቪዲዮ አየሁኝ እና አብርሽ ቻናል ላይ አብርሽዬ ያው ሩታዬን ይዞ ሊመጣ እንግዲህ ጉዞ ጀምሯል። ሰላም ሰላም፣ ውድና የተከበራችሁ የምወዳችሁ የሀገሬ ልጆች እንዴት ናችሁ? እኔ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉም ሰላም፣ ሁሉ መልካም ነው። እግዚአብሔር የተመሰገነ ይሁን። እናንተ ጋርም ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ አደርጋለሁ ማለት ነው። ለቤት አዲስ የሆናችሁ የመዳምዬ ቅመሞች ማለት ነው፣ በትህትናና በአክብሮት እንደተለመደው ቤተሰብ እንድታደርጉኝ፣ like እንድታደርጉኝ በትህትና በፍቃደኝነት ብቻ የተመሰረተ ማለት ነው። ለምታበረታቱኝ ለምታደርጉኝንም እግዚአብሔር ያክብርልኝ። እጃችሁ ይባረክ፣ ያሰባችሁት ሁሉ ይሳካላችሁ። እግዚአብሔር ነው የምላችሁ። ክበሩልኝ የኔ ውዶች፣ በጣም ነው አመሰግነው። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። እሱ ምንድን ነው እንግዲህ አብርሽ ያው ሰሞኑን ሩታ እያልቅሳ በለቀቀችው ቪዲዮ ያው ጥሩ ስሜት ላይ አይደለም፣ ከፍቶት እንዳለ ሁላችንም እናውቃለን ያለበትንና እንግዲህ ዛሬ ሩታዬን አመጣለሁ ብሎ እንደውም ጠዋት ነበር ሄዳል ያለው። ያው የምእቺ ሀይሚ ትንሽ ትመስላለች እንጂ የልጅ አዋቂ ናት። እሷ እንግዲህ ምን እንደሚያጋጥመው አናቅምና በጠዋት መሄድ የለበትም ብለው እንግዲህ አረፋፍዶ ከቡታጅራ ጉዞውን ወደ አዲስ አበባ አድርጓል። ወንድሙ ኤፊ ግን አብሮት እንዲከተል ሀይሚ ጥራ ነበረ። ሀይሚ ግን አልቻለችም ማለት ነው። ብቻውን ከቡታጅራ እንግዲህ ወደ አዲስ አበባ ሩታዬን በሰላም በፍቅር የፍቅር አምላክ ደግፎት በሰላም ይዟት እንዲመለስ የሁላችንም ምኞትና ሀሳብ ነው፣ እንዲሳካለት ማለት ነው። ግን እኔ የምፈራው ግን አንደኛ ነገር ያው አብርሽ ሄዶ ትንሽ ገንፈል እንዳይልና ነገሮችን እንዳባብስ ያሰጋኛል። ሀይሚያውን ብላለች፣ ብዙ comment ኦች ሽማግሌ ልኮ ይውሰዳት ይላሉ፣ ብዙ comment ኦች እያነበብኩ ነበር ብላለች። ሀሳቧን በጣም ነው የደገፍኳት። ሽማግሌ ለመላክ ራሱ እኮ የቤተሰብ ስምምነት የቤተሰብ ሰላም ያስፈልጋል። ሽማግሌ ልኮ ይህችን ልጅ ወደ ራስ ለማምጣትና ሀይሚ ትክክል ናት። መጀመሪያ እርቅ መውረድ አለበት፣ ሰላም መውለድ አለበት። ሩታንም ይዞ ሲመጣ በሰላም በትዕግስት ከሩታ ወንድም ጋር እንዳይጋጭ እኔ በጣም ነው የምሰጋው ማለት ነው። አሁንም ስጋት አለብኝ። ያንን ሳያደርግ አብርሻው ተረጋግቶ አስተውሎ ሩታዬን እንግዲህ በሰላም ወደ ቡታጀራ ከቤተሰቦቿ ተስማምቶ በትዕግስት ወደ ቡታጀራ ይዟት እንደሚመጣ ተስፋ አደርጋለሁ ማለት ነው። ይቅናው፣ እውነት ይቅናው። የወጣትነት ፍቅር ብዙ ፈተና ይበዛበታል። ብዙ እና challenge ኦች አለ በህይወታችን በህይወቴ ውስጥ አለ ብዙ ፈተና ያጋጥሙኛል አለ። ግን ለመልካም ነው ላለው ከዛ ነገሮች ሁሉ መልካም ይሆናሉ። ከማማረር ይልቅ ፈተናዎች በህይወታችን ውስጥ ሲያጋጥሙ ለመልካም ነው ማለት መልመድ አለብን ብሏል እና ትክክል ነው። ሀሳቡን እንደግፋለሁ። ፈተና ሲያጋጥመን በየትኛውም በፍቅርም በህይወታችን ውስጥ በየትኛውም መንገድ ፈተና ሲያጋጥመን ለመልካም ነን ብለው ስንወስድ ነገሮች ሁሉ የተስተካከሉ ይሆናሉ። እግዚአብሔርን ማመስገን ነው። ማማረር የባሰ እየተጨመረ ችግር ይሄዳል እንጂ አይቀንስምና ሀሳቡን የአብርሽን ደግፍ ያለው አብርሽዬ እንግዲህ በሰላም ሩታዬን ይዘህ ተመልሰ ያ የናፈቀን ሳቋ ተመልሶ ያች የምታለቅስባቸው አይኖቿ በደስታ ተውጠው የምናይበት ጊዜ ቅርብ ይሆናል። አንተም ነገሮችን ሰከን ብለ ከቤተሰብ ከወንድሟ በተለይ ወንድሟ ነው አሉ ትንሽ አርድ እንግዲህ በሰላም ጨርሰ ሩታዬን ያው ወደ ቡታጀራ ይዘም እንደምትመጣ እኛ የመዳም ቅመሞች ሀሳባችንም ምኞታችንም ነው፣ እንዲሳካላችሁም ምኞታችን ነው ማለት ነው። ሁሉን ነገር ግን ትዕግስት ያስፈልጋል። በጣም ትዕግስት ያስፈልጋል ለእያንዳንዷና አብርሽ ሄዶ ነገሮችን እንዳበላሽ እንግዲህ እግዚአብሔር ይርዳው ማለት። ሌላው ደግሞ ሁለተኛ ቪዲዮ የመጣሁበት ዛሬ ይክራ ዲራማ ጀምራለች። ዲራማ ነው ድራማ፣ ይክራ ድራማ ጀምራለች። በነገራችን ላይ እስቲ ድምጿን አዳምጦ ኒቃብ የለበሰችው ልጅ ተዘጋጅታ ኒቃብ ለብሳ ነው የወጣችውና ሰሚራ ራሷን ድምጿ ማለት ነው። መኪያ ናት፣ መኪያ የምትባለው ልጅ አይደለችም። እና ይክራ ሄዳ ትዳሬን አሳጣሽኝ፣ ባሌን አሳጣሽኝ። ይክራ ተሳስተሻል። ባልሽን ያሰጣችሽ እኮ ሰሚራ አይደለችም፣ አንቺ ራስሽ ገፍትረሽ ነው። እንግዲህ ሁለታችሁ መሀል ችግር አይኑር ይኑር እንግዲህ ማጥፋተኛ ይሁን አናቅም፣ ይሄ መፍረድ አንችልም። ግን በጊዜው ከአንዴም ሶስቴም ሄደሽ ኒካ አውርዱልኝ እኔ አልፈልገውም ብለሽ በዙሪያሽ ጓደኞችሽን ሰብስበሽ ቤተሰቦችን ሰብስበሽ እንግዲህ ቢኒንም እንደው አይን ላፈር ስትይ ቆይተሻል። እሱም እንደዛ ቪዲዮ ሲሰራ አንቺን ቪዲዮ ስትሰሪ ትዝብት ነው እና የቆየሽው። ዛሬ ደግሞ ሰሚራን ከባሌ አስፋታሽኝ መኪያን አስመስለሽ ነው አንቺ ኒቃብ ለብሳ፣ ግን ልጅቷ መኪያ አይደለችም። ያው እኛ የመዳም ቅመሞች ፈርዶብናልና ድራማ ስሩብን መቼም ድራማ እየሰራችሁ ጢባ ጢቤ ጨው ግን ባንቺ አምርም ይክራ ባንቺ አምርም። እግዚአብሔር እንደ ድራማ ሲሰሩ ራሱ ትንሽ አፍላ ወጣት ላይ ባሉት ያው አንቺ አረጀሽ እያልኩ ሳይሆን ገና እንደዚህ ያው ወጣት ያሉት ላይ ያምራል። ድራማ ራሱ የፍቅር ድራማ ሆኖ ሲሰሩብን በእነሱ ያምራል። በአንቺ ግን አያምርም፣ እውነት አያምርም። አሁን ኒቃብ የለበሰችው ልጅ ድምጿን ብትሰሟት ራሷ ሰሚራ ናት። እንቅ አርጋ እያለቀሰች ባሌን አሳጣሽኝ፣ የልጄን አባት አሳጣሽኝ። እሷ እኮ በኋላ ነው ሄዳ ቢኒን ያገኘችው እንጂ እኮ አንቺ እና እሷ አብራችሁ እያላችሁ ና ወደ እኔ ብላች ልጅ አልሄደችም። እሷ ላይ መፍረድ ይከብዳል። እንደው ምሳሌ ድራማውን እንተወውና ና አሬ ኢክራ ይደብራል። ችግርም ካለው ከሚዲያ ወጥተሽ የበፊቱ አይበቃሽም? አንቺ ሴት ልጅ ነሽ፣ ብዙ ነገር መማር ትችላለሽ። እና ከእሱ ጋርም እርቅ ከፈለግሽ በውስጥ ጉዳዮች መጨረስ አለብሽ። ለልጃችሁስ ምን አይነት ታሪክ ማስቀምጠሽ እያለፍሽ ያለሽው? በጣም ይደብራል። ሴት ልጅ ደግሞ ራሷን ማስከበር አለባት። ለልጃችን ዋጋ እንክፈል፣ ትክክል ነው። እሱም አንቺም ዋጋ መክፈል አለባችሁ። ግን ቢሆንም ግን ሁሉ ነገር ከጀርባ መሆን አለበት። እርቅም ከፈለግሽ ቢኒን በሽማግሌ እንጂ በየሚዲያው እኮ ስለ ጮሽ ምንም የለወጥ ነገር የለም። እና ለማንኛውም በዙሪያችን እኛ ትዳር ላይ ያለን ትዳራችን ከተፈታ በኋላ በዙሪያችን ጓደኛ፣ ቤተሰብ ከበውን ሲያጨበጭቡ ስናይ ዘላቂ ከኛ ጋር የሚሆን ይመስለናል። አይደለም፣ ስህተት ነው። ትንሽ ጊዜ ነው። ከዛ ሁሉም ወደ የራሱ ኑሮ ይሄዳል። ከዛ ባልሽ ይናፍቅሻል፣ ብቸኝነቱ እና የሆነ ሰዓት እንደውም single mama ነቴን ወድጃለሁ ምናምን ስትይ ነበር የሆነ ቪዲዮ ላይ። ለማንኛውም እኛ ምኞታችን ከድራማ ወጥታችሁ እውነተኛ ህይወት እንድትኖሩና ለልጃችሁ ቁም ነገር ጥላችሁ እንድት